ሰላም ጤና ይስጥልኝ የተወዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የከበረ ሰላምታችን ከያላችሁበት ይድረሳችሁ። ፕሮግራማችን ቅድሚያ ለኢትዮጵያ ነው። ያላችሁት ደግሞ አባይ ቲቪ ላይ ነው። ፕሮግራማችን እንግዲህ በ outdoor እና በ indoor ሁሉንም ያካተተ ፕሮግራም ነው። በተለያዩ የጦር ካምፖች እየዞርን ጦሩ የደረሰበትን ደረጃ፣ ያለበትን ሁኔታ እናስጎበኛችኋለን። እንደዚሁም ደግሞ ትልልቅ መኮንኖች በኮሎኔል ማዕረግ፣ በጀነራል ማዕረግ፣ ሌተናል ኮሎኔሎች፣ ሜጀር ጀነራሎች፣ ሌተናል ጀነራሎች፣ ሜጀር ጀነራሎች፣ ጀነራሎቻችንን ወደ ስቱዲዮ በመጋበዝ እያመቻቸን ወደ እናንተ ማድረሳችንን ቀጥለናል። ባለፈው ሻለቃ በተለይ ስቱዲዮአችን ተገኝተው የኢትዮጵያ መከላከያ ዩኒቨርሲቲ ምን እንደሚመስልና አገልግሎቱ እንዴት እየቀጠለ እንዳለ በተወሰነ መልኩ ማጫወታቸው ወይም ደግሞ ልምዳቸውን ማካፈላቸው ወይም ደግሞ ተማሪዎችን ወደ ራሳቸው invite ማድረጋቸው የሚታወስ ነው። ሌሎችም ትልልቅ የካበቱ ልምድ ያላቸው ትልልቅ መኮንኖች እያመጣን በ indoor ኣችን ጥሩ ቆይታዎችን እናደርጋለን። Outdoor ላይ ስንሄድ ደግሞ አዳዲስ ምልምል ወጣቶች እንዲሁም ደግሞ የመኮንን ስልጠናዎችን ወስደው የሚመረቁትንም በስፋት እያገኘን interview ዎችን እያደረግን የስልጠናዎችን ልምምዶቻቸውን እየተከታተልን ወደ እናንተ የምናቀርብ ይሆናል። በዚህም እንግዲህ ቅድሚያ ለኢትዮጵያ ከጀመረ፣ በአባይ ቲቪ ላይ coming soon ኑ መስራት ከጀመረ የቆየ ጊዜ ቢሆንም ነገር ግን በቋሚነት ከጀመረ አሁን አንድ ወር አልፎታል። ስለዚህ ሸጋ ቆይታዎችን እያደረጋችሁ እንደሆነ ባለሙሉ ተስፋ ነኝ። ከቅድሚያ ለኢትዮጵያ ጋር በጣም በርካታ ነገሮችን አንግበን ነው ይዘን የመጣነው። ንዑስ ነገር እንኳን ወደ እናንተ አላደረስንም። በርካታ ነገሮችን ይዘን መጥተናል። በአባይ ቲቪ ላይ እንግዲህ ወደ እናንተ ማድረስ የጀመርናቸውን ፕሮግራሞች ትልቅ ሀገራዊ ንቅናቄዎችን ሰርተን ለውጥን አምጥተን በውጭው ዓለም የተለመደውን ክብርና ክብር እንዲሰጠውም ልምዶችን እየቀሰምን ነገሮችን እያደረግን ነው። ስለዚህ ያንን ነገሮች ላይ እስክንደርስ ድረስ ተግተን እንሰራለን። እናንተም በየቤታችሁ ሆናችሁ የምትከታተሉና ይህንን የቅድሚያ ለኢትዮጵያ ፕሮግራም የምታዩ ሰዎች ሀሳብ አስተያየቶቻችሁን እየሰጣችሁን በዩቲዩብ ቻናላችን ሳይቀር በ comment ሀሳብ አስተያየቶቻችሁን እየሰጣችሁን ትገኛላችሁ። ይበርታ፣ እንደዚህ አይነት ነገሮች መቀጠል አለባችሁ ሲሉ ያነበብኳቸው ሀሳብ አስተያየቶች አሉ። ስለዚህም ነገም ተነገ ወዲያም ለምናደርጋቸው ነገሮች የተለየ ነገሮች፣ የተለያዩ ሀሳቦችን እየሰጣችሁን የእናንተን ሀሳብና ሌሎች ነገሮች እየወሰድን ደግሞ ፕሮግራማችንን ከዚህ ከአሁን ከመጣንበት በላይ እያጎላንና እያጎላን እንሄዳለን ብዬ ተስፋ አደርጋለሁ። ዛሬ አንድ ልዩ መልእክት አለኝ ለ12ኛ ክፍል ዘንድሮ ውጤት ለሚመጣላችሁ የ12ኛ ክፍል በ maths፣ በፊዚክስ፣ በኬሚስትሪና በእንግሊዘኛ በሀገር አቀፍ ደረጃ ጥሩ ውጤት ያመጣችሁ ተማሪዎችን ወደ አየር ኃይል ቢሾፍቱ ወስጄ ጋብዣችሁ ግቢያችን ምን እንደሚመስል ላስጎበኛችሁ ከአለቆች ጋር ንግግር ጀምሬያለሁ። ስለዚህ በሀገር አቀፍ ደረጃ የ maths፣ የፊዚክስ፣ የኬሚስትሪና የእንግሊዘኛ በሀገር አቀፍ ደረጃ የሰቀላችሁ ተማሪዎች እኔን በቅርብ ተገናኝተን ወደ አየር ኃይል ቢሾፍቱ ሄደን የእኛን የደረስንበት የቴክኖሎጂ ልህቀቶችንና ሌሎቹን ነገሮች የወታደር ሚስጥራዊ ነገሮች እንደተጠበቁ ሆኖ ላስጎበኛችሁ ፍላጎቴ ነው። ምክንያቱም ደግሞ ከዚህ በፊት ስለዚህ የ12ኛ ክፍል ሰቃይ ተማሪዎች በ maths፣ በፊዚክስ፣ በኬሚስትሪና በእንግሊዘኛ subject ኦች የሰቀላችሁ ተማሪዎች እኔን አግኙኝና ቢሾፍቱ አየር ኃይል ግቢን ላስጎበኛችሁ ከአለቆች ጋር ንግግር ጀምሬያለሁ። ይፈቀዳል፣ ግቢያችሁ ነው፣ ትጎበኛላችሁ። ይህንን ሀሳብ ያመጣሁት በቅርብ ጊዜ እነ ኢራንና እነ እስራኤል ያደረጉትን ጦርነቶች አይታችኋል። እያንዳንዱ ሀገር ምን ያህል የተማረ ትውልድ ላይ እየሰራ እንደሆነ፣ የተማረ ትውልድ ላይ ከተሰራ ኢትዮጵያ ሀገራችን በ military ው የዘመነ የዘመነ ደረጃ ላይ እንደምትደርስ ከሌሎች ሀገሮች ተሞክሮችን መውሰድ እንችላለን እና የእናንተ ትልቅ ውጤት ያመጣችሁ ተማሪዎቻችን ይዘን ነው ሀገራችንን ከፍ ማድረግና ከፍ ማድረግ የምንችለው። እና ትልልቅ ዩኒቨርሲቲዎች አሉን። እኛ የመከላከያ ዩኒቨርሲቲዎች አሉ። በዓለም ላይ ትልልቅ ነገሮች የተፈበረኩት እነ ኢንተርኔትን ጨምሮ በወታደር ቤት ነው። እናንተም ሰቃዮቻችን መታችሁ ወደኛ ዩኒቨርሲቲ፣ ወደኛ አየር ኃይል መታችሁ ትልልቅ ነገሮችን create አድርጋችሁ ሀገራችሁን የምትጠቅሙበትን ነገር ብታመቻቹና ብትሰሩ የተሻለ ነው ብዬ አስባለሁ። ስለዚህም Invite አረጋችኋለሁ። የዘንድሮ የ12ኛ ክፍል ሰቃዮችን በክብር በቀኝ ግምጃ ተቀብለናችሁ ልናስጎበኛችሁ ፍቃዳችንና ፍቃዳችን ነው። ስለዚህ ውጤት ሲመጣ በሀገር ደረጃ የሰቀሉ ተማሪዎች በሚዲያ ይፋ ስለሚደረግ እናንተም ደግሞ ውጤት ይሄን ያህል ነው፣ እኔም መጎብኘት እፈልጋለሁ የምትሉ ሰዎች ካላችሁ ደግሞ በብዛት በአራቱም ማዕዘን በኢትዮጵያ በአራቱም ማዕዘን የምትገኙ የኢትዮጵያ ተማሪዎች ከሰቀላችሁ በኋላ ወደ አየር ኃይሎችና ወደ ሌሎች ቦታዎች የምትሄዱበትን ነገር እያመቻቸው እገኛለሁ። ይህንን ታደርጋላችሁ ብዬ ተስፋ አደርጋለሁ። ፕሮግራማችን ይቀጥላል። ቅድሚያ ለኢትዮጵያ ነው እየተከታተላችሁ ያላችሁት። በአባይ ቲቪ ላይ ነው ወደ እናንተ እየደረስን ያለ ነው። በመቀጠል አንድ መረጃ ልስጣችሁ። ሌተናል ኮሎኔል ፈይሳ ናኔቻ የወታደር ውሎ አዳር የሚል መጽሐፍን ከትቦ ለተደራሲያን ሊያደርስ እንግዲህ ቅዳሜን በጉጉት እየጠበቀ ይገኛል። ሌተናል ኮሎኔል ፈይሳ ናኔቻ የወታደር ውሎ አዳር የሚል መጽሐፍን ጽፎልን ቅዳሜ በአድዋ 00 ትልቅ ጀነራሎቻችን፣ መኮንኖቻችን፣ የኢትዮጵያ ወታደሮች በራሪ ነብሮቹ በተገኙበት በይፋ ይመረቃል። ይህ መጽሐፍ ወደ እጃችሁ ገብቶ ልታነቡትና ልታነቡት የግድ ነው ብዬ አስባለሁ። በርካታ ነገሮች ገና ወደ ሰዎች ከመድረሱ በፊት በርካታ ነገሮች ስለ መጽሐፉ እየተባለለት ይገኛል። በዚህ ዓለም ልምዶቻቸውን ማካፈልና ማካፈል ካለባቸው ሙያተኞች መካከል በውትድርና ሕይወት ውስጥ የሚገኙ አንዱ ናቸው ብዬ አስባለሁ። ስለዚህም ሌተናል ኮሎኔል ፈይሳ ናኔቻ መጽሐፉን ጽፎ የወታደር ውሎ አዳርን በይፋ ቅዳሜ በ17 ማለት ነው ከቀኑ 8 ሰዓት በአድዋ 00 ይመረቃል። ይሄንንም እንግዲህ የወታደር ወዳጆች መታችሁ መጽሐፉንም በይፋ እንድትመርቁ እንድታስመርቁም ጥሪዎችን አስተላልፍልኝ ስላለ በዚሁ ይድረሳችሁ ብዬ ነው። ስለዚህ ወንዶ ጢቃ ተገኝቻለሁ። በዚህኛው ዙር ወደ ወንዶ ጢቃ አየር ወለድና ኮማንዶ ግቢ ውስጥ ተገኝቼ የተወሰኑ ሀሳቦችን ከነሱ ቃርም ያለው በሁለት part ነው ማቀርብላችሁ። እሱን ዛሬ የግቢ ውሎዎችን ብቻ አደርጋለሁ። ሌሎች ቆይታዎችን ደግሞ በጀልባ ላይ ገዘፍ ባለ ጀልባ ላይ በሐዋሳ ሐይቅ ላይም እንደዚሁ ቆይታዎችን አድርገናል። ሳምንት የጀልባው ይቀጥላል። በዚህኛው ግን የግቢያቸውን ቆይታዎች ልጋብዛችሁና next ደግሞ በርካታ ቦታዎች ወደ ሁርሶም ጦላይ፣ በብርሸለቆ ሌሎች ቦታዎችን ብላቴ ኮማንዶ ማሰልጠኛ እየተገኘው በርካታ ሀሳቦችን የወታደር ውሎ አዳራቸውን ለእናንተ አስቃኛችኋለሁ እየተገኘው በየቦታው። ስለዚህ ሸጋ ቆይታዎችን ከኛ ጋር እንድታደርጉ ጋብዛችኋለሁ። አሁን የምወስዳችሁ ወደ ወንዶ ጢቃ አየር ወለድና ኮማንዶ ማሰልጠኛ ካምፕ ነው። ከነሱ ጋር ሸጋ ቆይታዎችን አድርጌ ያለው እንድትታደሙት እንድትከታተሉት በአክብሮት ጋብዛችኋለሁ። ቅድሚያ ለኢትዮጵያ፣ ሁልጊዜ የማንደራደርባትን ኢትዮጵያ ቅድሚያ እየሰጠን ፕሮግራሞቻችንን እያሰናዳን ወደ እናንተ እንቆያለን። ከወንዶ ጢቃው ፕሮግራም ጋር ሸጋ ቆይታዎች እንዲሆንላችሁ በአክብሮት ጋብዛለሁ። ቻው።
ሰላም።
ሃምሳ አለቃ።
እንዴት ባሪያስ? እንኳን ወደ 101ኛ አየር ወለድ ክፍለ ጦር ወንዶ ጢቃ ካምፕ ሰላም መጣ።
ደህና ቆያችሁኝ። ስላገኘኋችሁ ደስ ብሎኛል። ያው በርካታ ካምፖች ላይ በመሄድ ነው የምታወቀው። እኔ ዛሬ ደግሞ እድል ቀንቶኝ ወደ እናንተ መጥቻለሁ። ሳያት ገና ካሁኑ ደስ ብሎኛል። አየሩ ሞቃታማ ቢሆን ተራሮችና ሐይቆች የተከበቡች ናት። ታሪካዊ ካምፕም እንደሆነ ሰምቻለሁ። ከአንተ ጋር እንግዲህ ለተመልካቼ ጥሩ ነገር ይዤ እሄዳለሁ ብዬ ተስፋ አደርጋለሁ።
አዎ።
ሰላም ጤና ይስጥልኝ የተወዳችሁና የተከበራችሁ አድማጭ ተመልካቾች፣ የከበረ ሰላምታችን ከያላችሁበት ይድረሳችሁ። ፕሮግራማችን ቅድሚያ ለኢትዮጵያ ነው። አባይ ቲቪ ላይ ነው የምትገኙት። እንግዲህ በእኛ ፕሮግራም በአራቱም ማዕዘን፣ በኢትዮጵያ ውስጥ በሚገኙ በአራቱም ማዕዘን የማንወጣው ዳገት የማንወርደው ቁልቁለት የለም። ዛሬ ደግሞ በወንዶ ጢቃ ተገኝተናል። ወንዶ ጢቃ ደግሞ በተራራና በሐይቅ የተከበበች ካምፕ ናት። አመሰራረቷ በ1983 እንደሆነ ተነግሮናል። በጣም ታሪካዊ የሆኑ ነገሮች አሏት። ወደ በኋላ ላይ የተለያዩ ነገሮችን እናስቃኛችኋለን። እንዳልናችሁ ከጀርባችን ገዘፍ ያለ ተራራ ይገኛል። እኛ በጉዟችን ቅድሚያ ለኢትዮጵያን በምናዘጋጅበት በዚህ ጉዟችን በርካታ ካምፖችን የረገጥን መሆናችን ይታወቃል። በርካቶቹ ያው ከተራራ የራቁ አይደሉም። በዙሪያቸው በርካታ ተራሮች አሉ። ይሄኛው ግን ለየት ያለብኝ ተራራዎችንና እንዲሁም ደግሞ በዙሪያው ሐይቆችን የያዘ ነው። ነገር ግን ሞቃታማ ከሚባሉ ቦታዎች አንዱ ይሄ ነው። የሙቀት ሁኔታው በስንት እንደሚበላለጥ ባላቅም፣ ነገር ግን ሁርሶም በራሱ ሞቃታማ ነው ማለት ይቻላል። እዚህም ወንዶ ጢቃ የሚያየነው አየር በዛው ልክ ሞቃታማ ነው ብለን ልንገልጸው እንችላለን። ስለዚህ የተለያዩ ነገሮችን በዚህ በወንዶ ጢቃ ግቢ ውስጥ ተገኝተን የተለያዩ ነገሮችን እናስቃኛችኋለን። አብራችሁን እንድትሆኑ እጋብዛለሁ። የወንዶ ጢቃ የካምፕ ምስረታ ግን በደርግ ዘመነ መንግስት እንደሆነ ይነገራል። አሁንም በርካታ አየር ወለድ ኮማንዶዎችን አቅፋ የያዘች ካምፕ ናት። ወደዛ ወደ በኋላ ላይ አሳያችኋለሁ። አብዛኞቹ ለግዳጅ የወጡ ይመስለኛል። ነገር ግን አሁንም የተኙ አንበሶች ያሉባት በሐይቅና በተራራ የተከበበች፣ ተጻፉ ነገሮችን ሳነብ ገልበጥ ሳደርግ የአፍሪካ 70% ትልልቅ ተራሮች ያሉት ኢትዮጵያ ውስጥ እንደሆነ መረጃዎች ይጠቁማሉ። አሁንም ያለነው በተራራ በተከበበ ካምፕ ውስጥ እንገኛለን። ኢትዮጵያን በአድዋ ጊዜ፣ በካራማራ ጊዜ ከጉድ ከታደጓት ነገሮች መካከል ከልጆቿ ፈርጣማ፣ ጠንካራ፣ አልሸነፍ ባይ ታጋይ ከመሆናቸው ባሻገር ደግሞ ተራሮች ለኢትዮጵያ ጦርነት አስተዋጽኦ እንደሚያበረክቱ ታሪኮች ይዘግባሉ። ኢትዮጵያን ለመድፈር ገብቶ የተለያዩ ወራሪ ጠላቶች በየትኛውም አቅጣጫዎች ቢገቡ ከልጆቿ ጥንካሬ ባለፈ ተራሮቿ ለኢትዮጵያ አስተዋጽኦ ያበረክቱላታል ሲሉ የጦር ተንታኞች በዓለም ላይ ይዘግባሉ። ስለዚህ ኢትዮጵያን ለመድፈር የትኛውም ኃይል ወደ ኢትዮጵያ ቢገባ ጀግና ልጆቿ ከመጠበቁ ባሻገር የተለያዩ ተራሮቿ የራሱን አስተዋጽኦ ያበረክታሉ። የኢትዮጵያን ተራሮች ያልለመዱ እግሮች ሊቋቋሙት እንደማይችሉ ታሪኮች ይናገራሉ። የትኛውም ወራሪ ኃይል ቢገባ ለዚህ ነው ሽንፈትን ተከናንቦ የሚወጣው። ዛሬም በወንዶ ጢቃ ለዚህ ነው በተራሮች ከተከበቡት መካከል ብለን ወሬያችንን የጀመርነው። 70% በላይ የሚሆኑ የአፍሪካ ትልልቅ ተራሮች ኢትዮጵያ ውስጥ ይገኛሉ። ስለዚህ የዓለም የጦርነት ጠበብቶች ሲያወሩ ኢትዮጵያን ከደፈራችሁ መቀመቅ ትገባላችሁ ሲሉ በወሬያቸው መሀል የሚዘግቡት። የኢትዮጵያ ተራሮች ሁልጊዜ ተጓዡ ጋዜጠኛ ሄኖክ እንደሚለው ጠባቂዎቿ ናቸው፣ ልጆቿ ናቸው፣ ከብዙ ነገሮች ይታደጋል ሲል የሚናገረው። አመሰግናለሁ። ወደ ተለያዩ ቦታዎች እየሄድን ደግሞ ሐይቁንም በተወሰነ መልኩ እናሳያችኋለን። እንዲሁም ደግሞ በዚህ ግቢ ውስጥ የሚገኙ አየር ወለዶች 101 ክፍለ ጦር ነው የሚባለው። አሁን ላይ እኛ 101ኛው ላይ ነው የመጣነው። Agriculture ም ግብርናውንም ስራ እየሰሩ ራሳቸውን እየመገቡ ነው። በዚህ በሞቃታማው በተራራና በሐይቅ በተከበበችው ካምፕ ውስጥ የሚኖሩት እነሱንም እናሳያችኋለን።
አንተ እንዳልከው ያው የ101ኛ አየር ወለድ ክፍለ ጦር ካምፕ ነው። ይህ ካምፕ የተመሰረተው በደርግ ዘመነ መንግስት እንደሆነ ይነገርለታል። በታች በኩል የምታየው በስተ ምስራቅ በኩል ምዕራብ አቅጣጫ የሐይቅ ይታይበታል። በስተ ምስራቅና ሰሜናዊ እና ደቡባዊ አቅጣጫዎች በተራሮች የተከበበ ካምፕ ነው። ይህ ካምፕ አንደኛ አየር ወለድ ክፍለ ጦርና 112ኛም አየር ወለድ ክፍለ ጦር በዚሁ አካባቢ ይገኛሉ። እዚህ ውስጥ ነው የሚገኙት ማለት ነው። ወንዶ ጢቃ ካምፕ ሰሜን ምስራቅ አቅጣጫዎች የተራራና የሐይቅ ክብ ሲሆን እንዲሁም በምዕራብ በምስራቅ አቅጣጫና በደቡብ አቅጣጫ በተራሮች የተከበበች ካምፕ ናት ማለት ነው። ይቺ ካምፕ ሀገራችን ሁለት ክፍለ ጦሮች አየር ወለድ ክፍለ ጦሮች ሲኖሯት 101ኛና 112ኛ ይባላሉ። እነዚህ ክፍለ ጦሮች በዚህ ቀጠና ውስጥ ይገኛሉ ማለት ነው። እዚች ካምፕ ውስጥ፣ ወንዶ ጢቃ ካምፕ ውስጥ ይገኛሉ። ጦራችን አሁን ላይ ሀገራችን ባጋጠማት ችግሮች በተለያየ የግዳጅ ቀጠናዎች ይገኛሉ። በሰሜን ሸዋ፣ በጎንደርና በባህር ዳር በተለያዩ አካባቢዎች ላይ ጠላት ያሰበውን እንዳያደርግ ያው ከተለያየ ከውጭ ኃይሎች ጋር እየተገናኙ ሀገራችንን የሚበጠብጡ የራሳችን የውስጥ ባንዳዎች አሉ። እነዛን ባንዳዎች የማስቆም ስራ እየሰራ ይገኛል ማለት ነው።
አንዳንድ ታሪካዊ ነገሮችን፣ ሌሎች ምን የተለዩ ነገሮች እንዳሉ እዚሁ የምንቃኝ ይሆናል።
ይቻላል። ክፍላችን ብዙ ታሪካዊ ነገሮች አሉት። አየር ወለድ ማለት ከ63 ዓመት በላይ ያስቆጠረ 64ኛ ዓመቱ አካባቢ የደረሰ ክፍል ነው። ይህ ክፍል በተለያዩ መሪዎች አንዳንድ ጊዜ መፍረስ የመታደስ አደጋዎች ቢገጥሙትም ለሀገራችን ግን ከፍተኛ መስዋዕትነት የከፈለና ትልልቅ መስዋዕትነት የከፈሉ ሻለቆች ያሉበት ክፍል ነው። ይህ ክፍል ጉና የምትባል በተለየ ሁኔታ ትልቅ ታሪክ የሰራችም ክፍል ያለችበት ይህ ክፍል ነው ማለት ነው።
ወደ በኋላ ላይ
በደንብ አድርገን ሻንጣችን።
እሺ።
በተደጋጋሚ ሁልጊዜ ኢትዮጵያ በጣም ትልቅ ሀገር ናት፣ በጣም ግዙፍ ገናና ሀገር ናት ብለን የምናወራው የገባን ገብቶ ነው። በወንዶ ጢቃ ተገኝተንም የታዘብነውና ያየነው ነገር ይህንኑ ነው። በጣም የኢትዮጵያ የወታደር ካምፖች ከመጠን በላይ ሰፊ ግዙፍ ናቸው። በተራሮችና በሐይቆች የተከበቡ ናቸውና ይህንን እንደምታዩት ነው። ተራራ በየትኛውም አቅጣጫ ላይ ያለ፣ ይህን ለየት የሚያደርገው የወንዶ ጢቃን ካምፕ ለየት የሚያደርገው ከተራሮቹ ባሻገር ደግሞ ወደዛ የሐይቅ መኖሩ ነው። ወታደሮቻችን እንዶ ከግብርና ስራቸው ውጪ ይሄን ራስን ምገባ ማለቴ ነው፣ በሐይቅ ዙሪያ ስላሉ አሳም እየጠመዱ ለምግብ ፍጆታ እንደሚጠቀሙት ከውስጥ ያሉ መረጃዎች ነግረውናል። እና ኢትዮጵያ በተራሮች መከበቧ እንዳትደፈር ካደረጓት ነገሮች አንዱ ከጠንካራ ልጆቿ በስተጀርባ ተራሮቿ እንደረዱት ታሪክ ይናገራል። አብራችሁ ነው።
እሺ፣ ይህ የምታየው agriculture የተጀመረው ሀገራችን ራስን የመመገብ ፕሮግራም ባዘጋጀችበት ወቅት በሀገራችን ያው እንዳለ በማንኛውም የመከላከያ ሰራዊት ካምፖች እንደተጀመረ ሁሉ ዘንድሮ በአምና ላይ ይሄም ወደ ስራ ተገብቷል ማለት ነው። የልዩ ዘመቻዎች ወይም የአየር ወለድ እና የኮማንዶ እዝ ወደዚህ ገብቶ ስራዎችን እየሰራ ይገኛል። በተለያየ ቀጠናዎች ነው የሚሰራው፣ እዚህ ብቻ አይደለም። ይህም ያው እንደምታየው ነው ያለው አድባብ ከታች ሀይቅ አለ። ከሀይቁ ውሃን እየጠለፍን በዚህ መልክ እዚህ ጋር እንጠቀማለን። ታችኛውም ሰፈር ላይ እንደዚሁ እየተጠቀምን ለራስን የመመገብ ስራዎች እየተሰሩ ይገኛሉ ማለት ነው።
ስለዚህ ጦሩ ከዚህ ነው የሚመገበው።
ጦሩ አብዛኛውን ጊዜ ከዚህ ነው የሚመገበው።
በጣም አሪፍ። አሁን ምን ምን አለ?
አብዛኛው ጊዜ አሁን ላይ ዘንድሮ ላይ እንደ መሞከሪያም ጭምር ነው የጎመንና የቃሪያ የበርበሬ ምርቶችን እያዘጋጀን እንገኛለን። ከራሳችን አልፈን በአካባቢ ያለው ማህበረሰቦችንም በቅናሽ ዋጋ ተጠቃሚ ለማድረግ እየተሰራ ነው የሚገኘው።
አሁን ይሄ organic ነገር መብላቱ በራሱ ከስፖርት ጋር ያው ለጦሩ የሚሰጠው ጥቅም ስላለ እንደዚህ እዚህ ቢታሰብበት ግን ከዚህም ከሀይቁም አሳ ማድረግ ይቻላል።
ወደፊት እንግዲህ መንግስት የራሱን እቅድ ይዞ ሲመጣ ለመስራት ዝግጁ ነው። ያው ከላይ ነው የሚፈቀድልህ፣ በተፈቀደልህ ነገሮች የመስራት እቅዶች ይኖራሉ። ነገር ግን ያው አሁን ላይ የአሳ ምርቶቹም ዝቅተኛም ስለ ከመሆኑም አንጻር በዛ ላይ ብዙም የተሰማራንበት ነገር የለም። ነገር ግን ያው የሐዋሳ ሐይቅን በከፍተኛ ደረጃ በ agriculture ደረጃ በጣም የተጠቀምንበት እንገኛለን። እኛ ብቻ አይደለን፣ በአካባቢው ከፍተኛ ልማቶች አሉ። እነዛን ልማቶች ወደ እኛም ካምፕ አስገብተናል ማለት ነው።
አሁን እንደው ሌሎች ካምፖች ላይም ሲሄድ አንዳንድ ቦታ እንደዚህ አይነት ነገሮች ገጥሞኛል። ግን እንደዚህ አይነት ነገሮችን ወደ ስራ ያልገቡ ካምፖችን ምን ትመክራለህ?
ወደ ስራ መግባት የተሻለ ነገር ነው። አንደኛ ምግብና በራስ መቻል ራሱ አንድ ትልቅ ነገር ነው። ከሀገር ላይ ገዝተህ ከምትጠቀመው ይልቅ ኢኮኖሚውን የተሻለ ደረጃ ደርሰዋል ማለት ነው። የተሻለ ምግብና ጦራችን እንዲመገብ የማድረግ ስራዎች ይሰራሉ።
በየቦታው ደግሞ ሲኬድ የጦሩ ግቢ በጣም ሰፊ ነው። ይሄም ያው ለእንደዚህ አይነት አገልግሎት ማዋል ተገቢና ተገቢ ነው ብዬ አስባለሁ። ለማንኛውም ይሄ ራስን የመመገብ ሁኔታ ይህን ከመሰለ ሌሎች ቦታዎች እንሄዳለን።
ሌሎችንም ቦታዎች በደንብ አድርገን እየጎበኘን እንሄዳለን።
በጣም አሪፍ።
እሺ። እሺ፣ ይህ ካምፕ ከዚህ በፊት የሚባለው የወንዶ ጢቃ ላይ የሚገኝ የኮማንዶና አየር ወለድ እዝ የአየር ወለድ መኖሪያ፣ የአየር ወለድ ክፍለ ጦር መኖሪያ ነው። ይህ ካምፕ እንግዲህ በአሁን ላይ ሰራዊቱን የተሻለ የኑሮ ማሻሻል ደረጃ ሰራዊቱን የማዘመን ስራዎች እንደሚሰሩ በመከላከያ ደረጃ ይታወቃል። ስለዚህ ይህም ከአንዱ አካል ነው ማለት ነው። አሁን በቅርቡ በዚህ አመት፣ በባለፈው አመት ላይ ነው በፊልድ ማርሻል ብርሃኑ ጁላ እንዲሁም የተለያዩ ጀነራሎች፣ ከፍተኛ ጀነራል መኮንኖች መጥተው ያስመረቁት ካምፕ ነው። ይህ የአየር ወለድ መኖሪያ ካምፕ ሲሆን የተለያዩ ቀጠናዎች ላይ እየተሰራ ይገኛል። የኮማንዶዎች የተለያዩ መኖሪያዎች ካምፖች እየተሰሩ ነው። ግን አሁን ላይ የአምስቱም ሻለቆች መኖሪያ ካምፕ በዚህ መልክ ነው የተሰራው ማለት ነው። እና ይህ ካምፕ የመቀጠል ስራዎች፣ የተለያዩ ስራዎች ይሰሩበታል። አሁን ላይ ያው ቅድም እንዳያችሁት በውስጡ በካምፕ ውስጥ ብዙ ነገሮች አሉ። የአረንጓዴ ልማቶች ይሰራሉ። ለምሳሌ የዛፍ ተከላዎች፣ እንዲሁም ደግሞ እንደገና የ green area እሱ ስራዎች እየተሰሩ
ሌላም
በዛ ወደ አምስት ሻለቃ የሚይዝ፣ አንድ ክፍለ ጦር ሙሉ ለሙሉ የሚይዝ ካምፕ ነው።
በጣም አሪፍ፣ በጣም አሪፍ። እሺ፣ ተመረቀ?
የተመረቀው በዛሬ ዓመት ነው። ይህን ይመስላል።
በጣም አሪፍ፣ በጣም አሪፍ።
የሀይቅ ያለበት፣ በስተጀርባችን የምታዩት ትላልቅ ተራሮች ያሉበት፣ በስተቀኝና በስተግራም ተራሮች ያሉበት፣ እንዲሁም ከአየር ወለድ ከአየር ማረፊያ በቅርብ ርቀት ላይ የሚገኝ፣ ለማንኛውም ግዳጅ አየር ወለድ እንደሚታወቀው ሰራዊታችን በተቸገረበት ወቅት ፈጥኖ ደራሽ እንደመሆኑ መጠን አየር መንገድ በቅርበት ከሌለ ያን ነገር ማድረግ ስለማይችል ተብሎ በአየር ወለድ ግዳጅም ለመዋጣት የሚያዋጡን አየር ወለድ የሚገነባበት የአየር ኤርፖርት ግዴታ ያስፈልገናል። ለዛ የሐዋሳ ኤርፖርት በቅርብ ርቀት ላይ ይገኛል ማለት ነው። ከዚህ 3 ኪሎ ሜትር ወር 2 ኪሎ ሜትር ገደማ የሚገኝ ካምፕ ነው።
ኤርፖርቱ?
ኤርፖርቱ 2 ኪሎ ሜትር ገደማ የሚገኝ ቦታ ነው ያለንበት፣ አሁን ያለንበት ቦታ ማለት ነው።
2 ሜትር
በግራና በቀኝ የምታዩቸው ቤቶች አምስት ሻለቆችን ሙሉ ለሙሉ አቅፎ ሊይዙ የሚችሉ፣ ከነ ተለያዩ staff ክፍሉን ጭምር ሊይዙ የሚችሉ፣ በላይ በኩል ደግሞ የራሱ የክፍለ ጦር ማዘዣዎች ጭምር ያለው ትልቅ ካምፕ ነው። ይህ ካምፕ በውስጡ የ green area ዎች ስራዎች ይሰሩበታል፣ ተሰርተውበታል። እንዲሁም የተለያዩ ራስን የመመገብ ስራ መንግስት የያዘውን ዓላማ ተከትሎ ያም ስራዎች እየተሰሩበት ይገኛሉ ማለት ነው።
በጣም አሪፍ። ምን ምን ይዟል በውስጡ? መዝናኛ ካፌዎች?
መዝናኛ ከአምስት በላይ መዝናኛ ካፌዎች አሉት። ከአምስት በላይ መዝናኛ ካፌዎች አሉት። ራሱን የቻሉ ናቸው። ነገር ግን ያው ሰራዊቱ አሁን ላይ ግዳጅ ላይ ከመሆኑ የተነሳ ካፌዎቹ አገልግሎት እየሰጡ አይደለም። ሁለት ካፌዎች ብቻ አገልግሎት እየሰጡ ቢሆንም ነገር ግን ካፌዎቹ ወደ አምስት የሚደርሱ ካፌዎች በውስጡ ይገኛሉ።
በጣም አሪፍ። ስለዚህ ቢያንስ አንድ አመት ከምናምን ይመስለኛል አይደል?
ከተመረቀ አንድ አመት ነው ገና።
በጣም አሪፍ። ሰፊ ነው ግን ግቢው።
ግቢው አጠቃላይ area ስፋቱ ከ7 ኪሎ ሜትር ይሰፋል። ዙሪያ ክብ ስፋቱ ማለት ነው።
በጣም ይገርማል። ስለዚህ ቅድም ያነሳናቸውን ሀሳቦች ይሄ agriculture ኡ በደንብ ከተሰራበት 7 ኪሎ ሜትር ላይ ወታደራዊ አላማውን ሳይስት ጎን ለጎን ጦሩን የመመገብና ሌሎችን በርካታ ስራዎችን መስራት ይችላል።
እሱ እንዳለ ሆኖ አሁን ወታደራዊ ካምፖች ላይ አብዛኛውን ጊዜ ማሰልጠኛ የተለያዩ ወረዳዎች ይኖሩታል። ራሱን የቻለ የስልጠና ወረዳዎች ይኖሩታል። የጠዋት ስፖርቶች የሚሰራበት የጂምናዚየም ቦታዎች ይኖሩታል። ከዛ የተረፉ ቦታዎች ግን በ green area የሚሸፈኑና በ agriculture የሚሸፈኑ ይሆናሉ። ራስን መመገብ ላይ የተሰማሩ ስራዎችን እዙም ጭምር እየሰራባቸው ስለሆነ በእዙ አማካኝነት እየተሰሩ ይገኛሉ።
በጣም አሪፍ፣ ከልብ እናመሰግናለን አምሳ አለቃ። ያው እኛ ሌሎች ካምፖችም ጉዞ እናደርጋለን። ስለነበረን ቆይታ ግን ከልባችን ነው እናንተን የምናመሰግን። በጣም thank you። ወንዶ ጢቃ በሲዳማ ክልልና በኦሮሚያ ክልል መካከል ላይ ያለችው የ101 ክፍለ ጦር አየር ወለድ ግቢ ውስጥ ቆይታችንን አድርገን አሁን ጨርሰናል። በተራሮችና በሐይቆች የተከበበችው ውቧ የወታደሮች ማረፊያ የወታደር ካምፕ ጥሩ ቆይታዎችን አድርገን አሁን ጉዟችንን ወደ ሌላ ካምፕ ነው የምናደርገው በሌላ ጊዜ ማለት ነው። ስለነበረን ቆይታ አመሰገን፣ አመራሩንም ጦሩንም ሁሉንም አመሰገን። እናንተም ስለ ከኛ ጋር ስለቆያችሁና ስለተከታተላችሁ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።